ሰላም ሰላም ውድ ተመልካቾቼ፣ እንደምን አላችሁ? ይህ ጤና ለእናቶች የተሰኘው ፕሮግራም ነው። ዶክተር ምህረቱ ነኝ። ዛሬ ይዤላችሁ የመጣሁት ፕሮግራም ስለ hyperemesis gravidarum ነው። በእርግዝና ጊዜ ስለሚከሰተው የከፍተኛ የሆነ የማቅለሽለሽና የማስመለስ ምልክት ነው ይዤላችሁ የመጣሁት። እንድትከታተሉ በአክብሮት ተጋብዛችኋል። እርግዝና በሚፈጠርበት ጊዜ ማቅለሽለሽና ማስመለስ አንዱ እርግዝና የመፈጠሩ ምልክት ነው። ግን ይህ ማቅለሽለሽና ማስመለስ ከመጠን በላይ ያለፈ ከሆነ እና የሰውነት ፈሳሽን የሚቀንስ ከሆነ፣ የሰውነት ክብደትን ደግሞ ከእርግዝና በፊት ከነበረው ከ5%፣ ከ5% እና ከዛ በላይ የሚቀንስ ከሆነ ይህ hyperemesis gravidarum ይባላል ማለት ነው። በአማርኛ ከፍተኛ የቅሪት ትውከት በመባል ይታወቃል። ይህ ችግር እንግዲህ 3% የሚደርሱ እናቶች ላይ የሚከሰት ሲሆን የሚከሰተውም ደግሞ የወር አበባ ከቀረበት ከአራተኛው ሳምንት ጀምሮ ሲሆን ከፍተኛ ደረጃ የሚባለው ይህ ምልክት የሚኖረው ግን ከ9ኛው እስከ 11ኛው ሳምንት ይሆናል ማለት ነው። ይህ ችግር እንዲፈጠር የሚያደርገው ከእርግዝና ጋር ተያይዞ በሰውነት ላይ የሆርሞን መቀያየር ወይንም ደግሞ የሆርሞን መጨመር ስለሚኖር ነው። እስከ 16ኛው ሳምንት እንግዲህ ይህ ችግር ይቀጥልና ከ16ኛው ሳምንት ጀምሮ ግን የችግሩ እየቀነሰ እየቀነሰ ይሄድና እስከ 9ኛው ወር ድረስ ከ5% በታች የሚደርሱት እናቶች ላይ ሊከሰት ይችላል ማለት ነው። ይህ ከፍተኛ የሆነ የማቅለሽለሽና የማስመለስ ስሜትን የሚያባብሱ የተለያዩ risk factor ኦች አሉ። እነዚህ risk factor ኦች የመጀመሪያው እናትየዋ የመጀመሪያ ከሆነ እርግዝናው ይህ ችግር አብዛኛውን ጊዜ ጎልቶ የመታየት ሁኔታ ይታያል ማለት ነው። ሌሎች risk factor ኦች ደግሞ የተጸነሰው ጽንስ ሁለትና ከዛ በላይ ከሆነ፣ ከአሁን በፊት የነበረው እርግዝና ላይ ይህ ችግር ተከስቶ ከነበረ፣ በቤተሰብ ደግሞ ተመሳሳይ እንደዚህ አይነት ችግር ካለ እና ደግሞ ሌላው የ unplanned pregnancy ከሆነ፣ unsupported pregnancy ከሆነ፣ አንዳንድ ጊዜ ደግሞ የእንግዴ ልጅ እጢ ወይንም ደግሞ molar pregnancy የምንለው ተከስቶ ከሆነ ይህ ችግር የመባባስ ሁኔታ ሊኖር ይችላል ማለት ነው። እንግዲህ በእርግዝና ጊዜ እንደነገርኳችሁ ማቅለሽለሽና ማስመለስ ይኖራል። ግን ይህ ማቅለሽለሽና ማስመለስ ከፍተኛ ደረጃ የደረሰ ነው ወይንም ደግሞ ይህ hyperemesis gravidarum ነው የምንለው የማቅለሽለሽ ስሜቱ በጣም ከፍተኛ ደረጃ የሚደርስ ከሆነ፣ የማስመለስ ስሜቱ በጣም ከፍተኛ ደረጃ የሚደርስ ከሆነ፣ ምግብ ተበልቶ ምንም የማይረጋጋ ከሆነ እና ወዲያውኑ ተመልሶ የሚወጣ ከሆነ፣ ሌላው ምልክቶቹ ደግሞ ቆዳ አካባቢ የመድረቅ ሁኔታና ከንፈር አካባቢም የመድረቅ ሁኔታ ይኖራል። ቆዳ የመሸብሸብ ምልክቶች ሊኖሩት ይችላሉ። ሌላው ዓይን ወደ ውስጥ ሊገባ ይችላል። የመድከም ስሜት ሊኖር ይችላል። ራስ ምታት ይኖራል። Faint ማድረግ ሊኖር ይችላል። መጨረሻ ደግሞ ይህ ነገር እየተባባሰ ከሄደ እና ካልታከመ፣ ሰውነት ያለው ፈሳሽ በጣም የሚቀንስ ከሆነ ራስን እስከ መሳት ድረስ ሊያደርስ ይችላል ማለት ነው። ስለዚህ ውድ ተመልካቾቼ፣ በእርግዝና ጊዜ በተደጋጋሚ ማስመለስ የሚኖር ከሆነ፣ በተደጋጋሚ ማቅለሽለሽ የሚኖር ከሆነ እና ምንም አይነት ምግብ ከተወሰደ በኋላ የማይረጋጋ ከሆነና ትንሽም ቢሆን የማይቆይ ከሆነ መጥፎ የሚባሉ ምልክቶች ስለሆኑ ወደ ጤና ባለሙያ፣ ወደ ጤና ጣቢያ ወይንም ደግሞ ወደ ሆስፒታል መሄድ እና መታየት ያስፈልጋቸዋል ማለት ነው። ይህ ችግር እንዳይከሰት እንግዲህ መከላከያ መንገዶች አሉ። ወይንም ደግሞ ይህ ችግር ተከስቶ እንኳን የመባባስ ሁኔታ እንዳይኖር የምንከተላቸው መንገዶች አሉ። እነዚህም የመጀመሪያው አመጋገብን ማስተካከል ነው። ማቅለሽለሽና ማስመለስን የሚያባብሰው የአመጋገብ አይነት እንግዲህ በአንድ ጊዜ ብዙ የምትመገቡ ከሆነ እናቶቼ ይህ ችግር የመባባስ እድል ስለሚኖረው፣ ስለዚህ ምግብ ስትመገቡ ትንሽ ትንሽ እና ከዛ ደግሞ ቶሎ ቶሎ። ያው avoid መደረግ ያለበት ምንድነው? ሆዳችሁ ባዶ እንዳይሆን፣ ግን በአንዴ ብዙ አለመመገብ። በአንድ ጊዜ ብዙ ከሆነ የምትመገቡት ከ hormonal change of pregnancy ጋር ተያይዞ ይህን የማስመለስና የማቅለሽለሽ ስሜቱን ይጨምረዋል። ስለዚህ ምግብ ስትመገቡ ትንሽ ትንሽ እና ቶሎ ቶሎ ቢሆን ይመከራል ማለት ነው። ሌላው ቡና መጠጣትን መቀነስ ያስፈልጋል። ምክንያቱም ቡና ያው የማቅለሽለሽና የማስመለስ ምልክትን ስሜትን ያመጣል ተብሎ ስለሚታሰብ ማለት ነው። ስብ የበዛበትን ምግብ አለማዘውተር ወይንም ደግሞ አለመጠቀም፣ ሽታ ያላቸው ምግቦችን አለመጠቀም፣ ሽታ የሌላቸውና ደረቅ የሆኑ ምግቦችን ማዘውተር፣ የስብ መጠናቸው ዝቅ ያሉ ምግቦችን ማዘውተር።
በቂ በሚባል ደረጃ ደግሞ ውሃ መውሰድ ያስፈልጋል። በእርግዝና ጊዜ ከባለፈው ቪዲዮ እንደሰራሁላችሁ ቢያንስ እንኳን ከ8 እስከ 10 በትልቁ ብርጭቆ የሚደርስ ውሃ፣ ቀዝቀዝ ያለ ውሃ ቢሆን ይመከራል። እሱን መውሰድ አስፈላጊ ነው ማለት ነው። ሌላው በእርግዝና ጊዜ እንግዲህ የሚወሰዱ የተለያዩ መድኃኒቶች ይኖራሉ። ስለዚህ እነዚህ የማስመለስና የማቅለሽለሽ ስሜትን የሚያባብሱ መድኃኒቶች ከሆኑ ለተወሰነ ጊዜም ቢሆን ማቆም ያስፈልጋል ማለት ነው። ከነዚህም ውስጥ በእርግዝና ጊዜ ከሚወሰዱት iron ተጠቃሽ ነው። ምክንያቱም በእርግዝና ጊዜ ሁሉም እናቶች iron ስለሚሰጣቸውና እሱን እንዲወስዱ ስለሚመከር፣ ስለዚህ ይህ iron በእርግዝና ጊዜ እንዲወሰድ አብዛኛውን ጊዜ የሚመከረው ከ16ኛው ሳምንትና ከዛ በኋላ ነው። ምክንያቱም ከ16ኛው ሳምንት በፊት የማቅለሽለሽና የማስመለስ ስሜት ከፍተኛ ደረጃ የሚደርስበት ሰዓት ስለሆነ እና ይህን ነገር እንዳያባብሰው iron ን ለተወሰነ ጊዜም ቢሆን ማቆም ይመከራል ማለት ነው። ሌላው በጣም አስፈላጊው ነገር ዝንጅብል ያለባቸው የምግብ አይነቶችንና መጠጦችን በማዘውተር ይህን የማቅለሽለሽና የማስመለስ ስሜትን በእርግዝና ጊዜ የሚፈጠረውን ማለት ነው መቀነስ እንችላለን። ይህ ከፍተኛ የሆነ የማቅለሽለሽና የማስመለስ ችግር በእርግዝና ጊዜ በሰዓቱ ካልታከመ በእናትየዋ ላይም በተጸነሰው ጽንስ ላይም የሚያስከትለው የጎንዮሽ ጉዳት አለ። እነዚህን የጎንዮሽ ጉዳት ስንመለከት የመጀመሪያው በእናቲቱ ላይ እንግዲህ ትልቁ ችግር ምንድን ነው? በተደጋጋሚ ማስመለስ በሚኖርበት ጊዜ ጉሮሮዋ አካባቢ የመሰንጠቅ ችግር ሊኖር ይችላል። ከዚህ ጋር ተያይዞ ደም ሊፈሳት ይችላል ማለት ነው። ሌላው ደግሞ ፈሳሽ የማትወስድ ከሆነና ለረጅም ሰዓትና በተደጋጋሚ የሚያስመልሳት ከሆነ፣ ሰውነቷ ላይ ፈሳሽ የሚቀንስ ከሆነ ኩላሊቷ ላይ ችግር ሊፈጥርባት ይችላል ማለት ነው። ሌላው ከዚሁ ከማስመለስና ከማቅለሽለሹ ጋር ተያይዞ ሰውነት ውስጥ የንጥረ ነገሮች መቀነስ ሊኖር ይችላል። ለምሳሌ እንደ ካልሽየም፣ ክሎሪን፣ ፖታሽየም፣ እነዚህ ሶዲየም፣ እነዚህ የመሳሰሉ ለሰውነት አስፈላጊ የሆኑ ንጥረ ነገሮች ሊቀንሱ ይችላሉ ማለት ነው። ከዚህም ጋር ተያይዞ እነዚህ ንጥረ ነገሮች በሰውነት ላይ በሚቀንሱበት ጊዜ እነዚህ የራሳቸው ስራ ስላላቸው ከእነሱ ጋር ተያይዞ የተለያዩ ችግሮች በእናቲቱ ላይ ሊከሰት ይችላል ማለት ነው። በሚጸነሰው ጽንስ ላይ የሚያመጣውን ችግር ስንመለከት የመጀመሪያው ቀኑ ከመድረሱ በፊት ምጥ እንዲጀምር ሊያደርግ ይችላል። ውርጃ ሊከሰት ይችላል። ሆድ ውስጥ የመቀንጨር ወይንም ደግሞ ማደግ ያለበትን ያክል ጽንሱ ላያድግ ይችላል። ይህ ችግር በጣም የተባባሰ ከሆነ ጽንሱን እስከ ሞት ድረስ ሊያደርሰው ይችላል ማለት ነው። ስለዚህ እነዚህን ችግሮች ሊያመጣ ስለሚችል ውድ ተመልካቾቼ፣ በእርግዝና ጊዜ ይህ የማቅለሽለሽና የማስመለስ ምልክት ከፍተኛ ደረጃ የደረሰ ከሆነ፣ ምግብ ወስዳችሁ የማይቆይላችሁ ከሆነ፣ ሰውነታችሁ አካባቢ ደግሞ እነዚህ የነገርኳችሁ ምልክቶች የሚታዩ ከሆነ ቤት መቀመጥ የለባችሁም ማለት ነው። ምን ማድረግ አለባችሁ የሚለውን ስንነጋገር ወደ ጤና ተቋም መሄድ አለባችሁ፣ መታየት አለባችሁ፣ ሕክምና ያስፈልጋችኋል ማለት ነው። ስለተከታተላችሁኝ አመሰግናለሁ ውድ ተመልካቾቼ። ማስመለስና ማቅለሽለሽ በእርግዝና ጊዜ በሚለው ርዕስ ላይ የተወሰነ መረጃ ያገኛችሁ ይመስለኛል። ይህ መረጃ ለሁሉም ማህበረሰብ እንዲደርስልኝ like፣ share እና subscribe እያደረጋችሁ ቤተሰብ ሁኑ። መልካም ጊዜ ባላችሁበት።